እንግዲህ አመሰግናለሁ። በቅድሚያ ሁላችንንም በኢትዮጵያ የሚገኙ ሙስሊሞችን፣ በመላው ዓለም ያሉ የኢትዮጵያ ሙስሊሞችን ሁሉ እንኳን ለኢድ አልፈጥር በዓል ለ1443ኛው ዓመተ ሂጅራ የኢድ አልፈጥር በዓል በሰላም አደረሳችሁ ነው የምለው። እንግዲህ ይሄ ኢድ መልካም የረመዳን ፍች ጊዜ ሆኖ በደስታ የምናሳልፍበት ቀን ነው። ያው ከዛ ባለፈ ውስጣችንን የሰበሩ ድባቦች፣ ውስጣችንን እንግዲህ ትንሽ ያሳዘኑ ሂደቶች በሰሞኑ ተከስተው የነበሩ፣ ጎንደርም የምናያቸው የተለያዩ አካባቢዎች ላይ እነዚህ ሀዘን ድባብ ካጠሉት ውጭ በጣም በሚያምር መልኩ ነው ረመዳን ያሳለፍነው። ዛሬ ኢዱ ላይ የነበረው ሂደት በጣም የደመቀ ያማረ ነው። እንግዲህ በክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችን ጥሪ ምክንያት ብዙ ኢትዮጵያኖች ሀገር ገብተዋል። ወዳጅ የጎረቤት ሀገራቶችን የተለያዩ ተወካዮቻቸውን ልከዋል። በጣም ከፍተኛ ህዝብ ቁጥር የነበረበት የኢድ ሰላት ስነ ስርዓት ነበር የነበረው። ያ ሂደት ባለበት ሁኔታ ላይ እንግዲህ ብዙ ፕሮግራሞችን ጨርሰን final የመጨረሻው ፕሮግራም ላይ ልንገባ ስንል ነው ድንገት ድምፅ ሰማን። እየተረበሸ እንደሆነ ተነገረ። ምንድነው ብዬ የሚመለከተው የመንግስት የስራ ኃላፊ የሆኑት ከጸጥታ መዋቅር ውስጥ አንዱ አመራር ጋር ደውዬ ስጠይቅ ያው ያለው ነገር እንደዛ አካባቢ ሀያት ሪጀንሲ አካባቢ ጭስ ነው፣ ይረጋጉ አሉ። Okay፣ ሰው ይረጋጋ ብዬ ለመድረክ አስተባባሪው ነገርኳቸው። ሰውን አረጋጋ ነው። መልሶ ግን ቀጠለ። ረብሻውም ድምፁም የሚረብሽ ስለነበረ ትንሽ ጥሩ አልነበረም እና ይሄ ነገር ምንድን ነው በሚል ጉዳዮቹን ለመከታተል ሞከር። መልሼ ስጠይቅ አይ አስለቃሽ ጋዝ ከአንድ ፖሊስ በአጋጣሚ እንትን አምልጦት ድንገት ባርቆበት ምናምን ተባለ። ከጸጥታ መዋቅሩ ነው ይህንን የሰማሁት። እንግዲህ ያው ረብሻው ትንሽ እያደገ መጥቶ በጣም ሶላት ሰግደን ከጨረስንም በኋላ እኛ የምንሰግድበት ቦታ ሁሉ ሳይቀር ያስለቃሽ ጭስ መጥቶ still አሁን የራሱ ሳይቀር መድረክ አካባቢ ነው የነበርኩትን በት ሁኔታ ነው። እንግዲህ በጣም ያማረ ነበረ። በጣም ደስ የሚል ዒድና በጣም በጥሩ ሁኔታ ያሳለፍንበት ዒድና ነገር ግን ይሄ ክስተት መጥቶ ትንሽ ነገራቶችን ረባበሻቸው። በትክክል ለማጣራት ሞክሬያለሁ። እንዳልኩ ከአንድ የጸጥታ ኃላፊ ከሚመለከታቸው ኮሚሽነር ጋር ተነጋግሬ የነገሩኝ ፌዴራል ፖሊሱ ባርቆበት ነው አሉ። ከዛም ደግሞ በትክክል እዛ አካባቢ ላይ እኛ የመደብናቸው የኛ አስተናጋጆች በአጋጣሚ ሴቶች ያሉበት ቦታ፣ ሴቶች የሚሰግዱበት ቦታ ነበርና የሰማዕታት ሐውልት አካባቢ ላይ ነው። ሚኒስትሮች ሳይቀሩ የመንግስት ሴት ሚኒስትሮች፣ ሙስሊም ሚኒስትሮች ቦታው ላይ የነበሩ ሚኒስትሮችን አግኝቻለሁ። በአይናቸው ያዩትን ክስተት ሲነግሩኝ ከአንድ ፌዴራል ፖሊስ ነው እንግዲህ ተወርውሯል የሚሉት። ምክንያቱም የሚባርቅ ነገር ወይም ዝም ብሎ የሚወድቅ ነገር አይደለም። ፈቶ መለቀቅ አለበት። አስለቃሽ ጭሱ ተፈቶ ነው የተለቀቀው። ወደ ሰው ነው የተጣለው። ሴቶቹና ህጻናቶች ያሉበት ቦታ ላይ ነው የተወረወረው። ሰው በዛ ሰዓት ላይ ወደ መረባበሽ ስሜት ውስጥ ገባ። ሴቶቹ በድንጋጤ መሮጥ፣ መነሳት ያፍናል። የአይነት ሁኔታ ሲፈጠር በዛ ሂደት ውስጥ እያሉ ነው እንግዲህ ሰውን ደግሞ አትውጣ፣ አትሂድ፣ ወደዛ አትሂድ የሚለው ግፊ ሲመጣ በመካከል ሰውየውንም ይዘውት ነበር። እዛ የኛ አስተባባሪ የሆነ አንድ ሚድራ የሚባል ልጅ ያንን ቦታ የሚመራው በማስተባበር የሚመራው ልጅ ይዞት ነበር። ከያዙት በኋላ ነው መጥተው ሌሎች ፌዴራል ፖሊሶች ልቀቁ ብለው እንዲያስለቀቁት። እሱም ይቅርታ ጠይቋል። እኔ ባርቆብኝ ነው ሳላስብ ነው ምናምን ብሎ ደንግጦ እየተናገረ የነበረበት ሂደት ነው የነበረው። ያ ሁኔታ ተከሰተ። ሰው ወደ ስሜት ውስጥ ገባ። እንደገና ደግሞ መገፋት፣ ወደዛ አትሄድም፣ ወደዛ አትመጣም፣ ሶላት አልሰገደም። በዛ አይነት ነገር ውስጥ ሲገባ ተኩስ ተጀመረ። ወደ አየር ላይ አስለቃሽ ጭሶች መሰል ነገራቶች እየተደረጉ ሲሄዱ እንግዲህ አቅጣጫ አስተው ረብሻዎች ትንሽ ደስ የማይል ነገር ተከስቷል። እስካሁን ድረስ ባለኝ መረጃ የሞተ ሰው የለም። የተጎዱ ሰዎች አሉ። የተለያየ በሆስፒታል ውስጥ የገቡ ተጎድተው አይናቸው አካባቢ ተመተው በተለያየ ነገር ተመተዋል። ሆስፒታል ሕክምና ላይ ያሉ ሰዎች አሉ። ይሄ ነው ክስተቱ። እኛ በትክክል ግን መጣራት አለበት። ለምን፣ እንዴት፣ ማን፣ ምን የሚሉት ነገሮች መታየት አለባቸው። ይሄ በጣም ትልቅ የሆነ ታሪካዊ የሆነ እንደ Ethiopian Muslims ትልቅ የውጭ እንግዳ ጠርተን በልዩ ሁኔታ እያከበርነው የነበረው ኢድ ስለነበረ እነዚህ ነገራቶች ትንሽ ከባድ ናቸው።
አንድ ጥያቄ ላክልና በተለያዩ ሃይማኖት ተከታዮች ዘንድ የሚታዩ ግጭቶች በተለያዩ የኢትዮጵያ ከተሞች አካባቢዎች እየታዩ ነው። በዘመናት ውስጥ የነበረውን አኗኗር የሚያፈርስ ነው የሚሉ አስተያየቶችም ተደጋግሞ ይሰማሉ። ሁኔታዎችን ለማስተካከል ወደ ቀደመ መከባበርና መቻቻሉ ለማምጣት ምን መደረግ አለበት ብለው ያስባሉ? ሰው በግልም ሆነ በጋራ ሊያደርግ የሚችለው ነገር ምንድን ነው?
ወላሂ እኔ በዚህ ጉዳይ ላይ እንዳልኩ አሁን በዚህ በረመዳን ውስጥ ብቻ የተከሰተውን ያለፉት እንግዲህ በእነዚህ በመጨረሻው ጊዜያቶች ውስጥ እዚህ ሀገር ላይ ያለፍንባቸው ያሉ ከባድ የፈተና ጊዜያቶች አሉ። በሰሞኑ ተከስቶ የነበረው የጎንደር ክስተት በጣም ልብ ሰባሪ፣ አንገታችንን ያስደፋ ድርጊት ነው። የቤተ እምነት ተደፍሯል። ቀብር ላይ መሳሪያ ተጥሏል፣ ተተኩሷል፣ ሰው ተገሏል፣ ህይወት ጠፍቷል፣ ንብረት ተዘርፏል። ሰው በማንነቱ በእምነቱ ተመርጦ በጣም ብዙ ነገሮች ደርሰዋል። ለምን እንዴት ይሄ ህግና ስርዓት ባለበት ሀገር ውስጥ የሃይማኖት አባቶች፣ ሀገር ሽማግሌዎች ባሉበት ሀገር ውስጥ ይህ ሁሉ ለምን ተካሄደ የሚለውን ነገር እኔ ለራሴ ጥያቄ ሆኖብኛል። እንዴት እዚህ ደረጃም እንደደረስን ማሰብም ከብዶኛል። ምንድን ነው እየሆነ ያለው የሚለውን ነገር በትክክል መፈተሽና ማየት የሁላችንም ኃላፊነት ነው ብዬ አስባለሁ።
በጣም ብዙ የጎደሉ፣ በጣም ብዙ ያልሰራናቸው የቤት ስራዎች እንዳሉ ትልቅ ማሳያ ነው። ጥፋት ያጠፉ አካላቶች በህግና በስርዓት የመንግስት ኃላፊነት ሁልጊዜ በተለያየ ቦታ አማራ ክልል ላይ ለምሳሌ ከአሁን በፊት ደሴ ላይ የተለያዩ መስጊዶች ተቃጠሉ። ምን ተወሰነባቸው አናውቅም። ሞጣ ላይ የሁሉ ጉድ ደረሰ። የሁሉ ማህበረሰብ ላይ ፈተና ወደቀ። በተለያዩ ቦታዎች ላይ የተለያዩ ቤተ እምነቶች፣ ቤተክርስቲያኖች እና የሃይማኖት ተቋማቶች ላይ ውድመት ደረሰ። ይሄን ያደረጉት ሰዎች በዚህ ደረጃ ነከሌ ሆነው ወንጀለኛ ተለይቶ የማያዳግም ቅጣት ተቀጥቶ ለሰዎች ማስተማሪያ ሆኖ ያየንበት ሂደት የለም በሚባል ደረጃ ነው። መንግስት ይሄ ክፍተቱ ነው፣ ይሄን አርሞ በግልጽና በማያዳግም መልኩ እርምጃ ወስዶ ህዝብን ማረጋጋት የመጀመሪያው ስራ ነው። ከዛ ያለፈውና ትልቁ የቤት ስራ ግን እነዚህ ሃይማኖቶች እንደተባለው የእምነታቸው መገለጫ አይደለም፣ የማንነታቸው ማሳያ አይደለም። መጽሐፍት የምናምን ተከታዮች ብዙ የሚያግባቡን የመጽሐፍ ታሪኮች አሉ። መጽሐፍቶቻችን ላይ የጋራ የሆኑ በጣም ውስን የሚያለያዩ፣ በነዛ ደግሞ ተከባብረን እውቅና ተሰጣተን መኖር የእምነታችን መገለጫ መለያም ነው ብዬ አምናለሁ። ያን ጥሰን ነው ዛሬ በጥላቻ በሚሰበኩ ስብከቶች፣ በጥላቻ ተሞልቶ ማህበረሰብ ሌት ከቀን በሚሰሩ የጥላቻ ዛሬ በጣም ከባድ ፈተና እየሆነ ያለው ቤተ እምነት ላይ እኔ የእምነት ትምህርቶች እየተሰጡ ነው ብዬ ለማለት እስኪቸግረኝ ድረስ ማለት ነው። ምክንያቱም መጣልህ ሊያጠፉ ነው፣ ሊይዙ ነው። እምነትን እየተጠበቀ ያለው፣ ስለ እምነት እየተወራ ያለው ሌሎች ስለ ሌሎች በማስፈራራት እንጂ ስለ እምነቱ ወይም ዶግማና መመሪያ አይደለም በዛ ደረጃ እየሄደ ያለውና እነዚህ ነገራቶች ብዙ ዋጋ አስከፈሉን፣ ብዙ መስመር አሳቱን፣ ብዙ ድንበር እንድናልፍ አደረጉን። ሃይማኖት ቤተ እምነቶች አማኞቻቸውን መፈተሽ፣ የሀገር ሽማግሌዎች ማህበረሰባቸው ላይ ያላቸውን ግንኙነት በትክክል ማየት ወዴት እየሄድ እንደሆነ፣ ምክንያቱም መቆሚያ የሌለው ጥፋት አንደኛችን አንደኛችንን ይዘን መኖር ካልቻልን ይህች ሀገር እንግዲህ በፈጣሪ ውሳኔ አብረን እንድንኖር ተፈጥሮብናል፣ ተወስኖብናል። ይህች ሀገር የጋራ ሀገራችን ናት። ማንኛችንም አንደኛችን አንደኛችንን አጥፍተን አንደኛችንን ገፍተን መኖር አንችልም። እዚች ሀገር ላይ ባሉን ነገሮች ተመካክረን ተከባብረን እውቅና ተሰጣተን መሄድ ካልቻለን ያኔ አብረን ነው የምንጠፋው። እንደ ሀገር ሀገር የሚባለውን ነገር ነው የምናጣውና ያንን ታሳቢ ያደረገ ስራ መሰራት አለበት ብዬ አምናለሁኝ። እሱ ላይ ጉድለታችን እያስተካከልን አርመን መሄድ ከቻለን ብዙ ነገሮች እንደሚለወጡ ተስፋ አደርጋለሁኝ። ችግሮቻችን እያደጉ እንዳይሄዱ መነጋገርን አማራጭ አድርገን ይዘን ወደ ማህበረሰባችን ውስጥ የገባውን በሽታ የማውጣት የኛ ኃላፊነት ትልቅ ስራ አለብን ብዬ አምናለሁ። ይህን ካደረግን እንደ ሀገር መቀጠል የምንችልበት፣ ግንኙነታችንና ያለፈው ታሪካችን ማንነታችን መመለስ የምንችልበት እድል እንደሚኖር ተስፋ አደርጋለሁ።
እጅግ በጣም አመሰግናለሁ ኡስታዝ አቡበከር አህመድ። መልካም ቀን ይሁንልዎት፣ መልካም በዓል ይሁንልዎት።
ለሁላችን አመሰግናለሁ።